በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ደሃ ላደረገን እነሆ የዛሬን ቀን የሰጠን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? በድጋሜ አምላካችን የእግዚአብሔር ስም የተመሰገነ ይሁን። ወንድሞቼ እግዚአብሔር መልካም ነው። አዎ እግዚአብሔር መልካም ነው። እነሆ ዛሬም ደስ የሚያሰኝ ቀን ሰጥቶናል ለእኔና ለእናንተ። እግዚአብሔር መልካም ነው። በመከራ ቀን መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነው በመከራ ጊዜ መሸሸጊያ ሆነው፣ በፈተና ጊዜ መሸሸጊያ ሆነው ይላል የቅድሙ ዝማሬ። አዎ እግዚአብሔር መልካም ነው። አባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ወንድሞቼ ምድራዊ ያልሆነ ሰማያዊ ሐሳቡን፣ የሰው ያልሆነ የመለኮት ሐሳቡን እንዲያስተምረን እንዲገልጽልን የእሱ ቅዱስ ፈቃድ ይሁንልን። አሜን። ዛሬ እግዚአብሔር ቢረዳን የምንማርበት የትምህርታችን ርዕስ ወገኖቼ የእግዚአብሔር መንግስት እንዴት ወርሳለሁ፣ የዘላለምን ሕይወት እንዴት አገኛለሁ በሚል ነው። ሰማችሁኝ? ልድገመው ርዕሳችንን። ርዕሳችን ዛሬ እግዚአብሔር መንፈስ ቅዱስ የሚያስተምረን የእግዚአብሔርን መንግስት እንዴት ወርሳለሁ፣ የዘላለምን ሕይወት እንዴት አገኛለሁ፣ እኔ እናንተ እንዴት የእግዚአብሔርን መንግስት እንወርሳለን ወገኖቼ፣ የዘላለምን ሕይወት እንዴት እናገኛለን? ይሄ መቼም የሚደንቅ ጥያቄ ነው። ዛሬ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓትና ሕግ መሰረት ኒቆዲሞስ ይባላል። ወገኖቼ ይህን ጥያቄ የጠየቀው ይሄ ኒቆዲሞስ ነው። የሚደንቅ ሰው ነው። ይህ ሰው የሃይማኖት መሪ ነው። ይሄ ሰው መምህር ነው። የእግዚአብሔርን ቃል የሚያስተምር ነው። ነገር ግን በወቅቱ ይኖርበት የነበረው ሃይማኖት ጥያቄውን አልመለሰለትም። ስለዚህ ብልህ ሰው ስለነበረ አይ ያለሁበት የአባትና የእናቴ ሃይማኖት ብቻ ይበቃል አላለም። መመርመር ፈለገ። የራሱን ይዞ እውነት ነው እውነት አይደለም ምን የያዝኩት፣ እሱ የሚከተለው የአብርሃምን እምነት ነው፣ ወይም ደግሞ የሂብሩን እምነት ወይም ደግሞ ይሄ የ Jewish faith የእስራኤል እምነት ማለት ነው። ስለዚህ ይሄ ሰው ተደብቆ በሌሊት ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጥቶ የጠየቀው አንድ ጥያቄ ቢኖር የእግዚአብሔርን መንግስት እንዴት ወርሳለሁ የሚል ነበረ። ቤተ ክርስቲያን የዛሬውን ቀን ወይም የዛሬውን ሰንበት ኒቆዲሞስ ብላ ሰይማው እነሆ ወገኖቼ ቤተ ክርስቲያን ስለ እግዚአብሔር መንግስት ታስተምራለች። እንግዲህ ይሄ ጥያቄ አንድ ከአይሁድ መሪ ከሆነ የሴኔድሪ አባል ነው፣ የሸንጎ አባል ነው፣ የምክር ቤት አባል ነው፣ የተማረ ሰው ነው። ይሄ ብቻ አይደለም ወንድሞቼ፣ ይሄ ሰው ትልቅ ሰው ነው። በሃይማኖቱም ቢሆን ፈሪሳዊ ነው፣ መምህር ነው፣ ባለጸጋም ነው፣ ሀብታምም ነው። ታዲያ ግን ጭንቅ ይሄ ሁሉ ሆኖ ስልጣን አለው፣ ገንዘብ አለው፣ ክብር አለው። ግን ያልተመለሰለት ጥያቄ አለ። ምንድን ነው ያለው? የእግዚአብሔርን መንግስት እንዴት ወርሳለሁ? የዘላለምን ሕይወት እንዴት አገኛለሁ? ይሄ ወገኖቼ ወሳኝ ጥያቄ ነው። እኔ ሰውን መምከር ቢኖርብኝ አንድ ነገር እንደው ካለህ ልምድ ወይም አንድ ነገር ካለህ እድሜ ከቤተ ክርስቲያን ተሞክሮ አንድ ነገር ሰውን የምትመክረው ነገር ምንድን ነው ብለው ሰው ቢጠይቀኝ ወገኖቼ አንድ ነገር ለሰው የምመክረው ሰው ሁሉ ይሄን ምድር ከመልቀቁ በፊት በሚቻለው መጠን፣ በተቻለው መጠን፣ መቼም ከአቅም በላይ ከሆነ ምንም ማለት፣ ሰው ሁሉ ይሄን ምድር ከመልቀቁ በፊት እርግጠኛ ሊሆንበት የሚገባ አንድ ነገር ቢኖር የእግዚአብሔርን መንግስት እንዴት እወርሳለሁ፣ የዘላለምን ሕይወት እንዴት አገኛለሁ ብሎ ሰው ይሄን ጥያቄ ጠይቆ በሚችለው መጠን፣ ሁሉ ጥያቄ አይመለስም። አንዳንዴ በዘመናት ይመለሳል። አያችሁ፣ እኛ አንዳንድ ጊዜ ሰዎች እንዲያስቡልን እንፈልጋለን። እነ ከሌ፣ እነ መምህር ከሌ፣ እነ አባ ከሌ፣ እነ ቄስ ከሌ። አዎ ወንድሜ ጥሩ ነው። እነ አባ ከሌን እነ ቄስ ከሌን መስማት፣ እነ እስጢፋኖስን መስማት መልካም ነው። ነገር ግን ማረጋገጥ መልካም ነው። ከዚህ ሰው የምንማረው ይሄንን። ይሄ ሰው የተማረው ነገር አለ። እንደውም እኮ እሱ አስተማሪ እኮ ነው። ግን ማረጋገጥ ፈለገ፣ እርግጠኛ፣ ምክንያቱም መክሰር አልፈለገም። ስለዚህ ሰውን እንደው አንድ ነገር የምትመክረው አለህ ብባል ወንድሞቼ፣ አንድ ነገር ለሰው የምመክረው ይቺን ምድር ከመልቀቃችን በፊት በምንችለው መጠን፣ በሚቻለው መጠን የእግዚአብሔር መንግስት እንዴት ወርሳለሁ፣ የዘላለምን ሕይወት እንዴት አገኛለሁ ብለን ይህን ጥያቄ መመለስ መቻል አለብን። በዚህ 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 ነገር የእግዚአብሔር መንግስት ይወረሳል። እመኑት። ካመናችሁ ችግር የለውም። ገብቷችኋል? ካመናችሁ ስል እርግጠኛ ሁኑ። በአሉ አሉ አንኑር። እከሌ ነው እንደዚህ እንደዚህ፣ no no no። እስጢፋኖስ እኔ ለአንተ ነገር አልጠይቅልም። የዋህ አረጋግጥ። እስጢፋኖስ ያለውን አረጋግጥ። ስለዚህ ይሄ ነው እንግዲህ የእግዚአብሔር መንግስት እንዴት ወርሳለሁ፣ የዘላለምን ሕይወት እንዴት አገኛለሁ። የዚህ የትምህርት ዓላማ በነገራችን ላይ ሰዎች የእግዚአብሔር መንግስት እንዴት እንደሚወርሱ፣ የዘላለምን ሕይወት እንዴት እንደሚያገኙ ለማሳሰብ ነው የትምህርቱ ዓላማ። አብረን አያይዘን በትልቁ የምናየው በተለይ ትልቅ ነገር ስለሆነ ይሄ ትልቁን የእግዚአብሔር ሐሳብ፣ እግዚአብሔር ለሰው ልጆች ያለውን ሐሳብ ወንድሞቼ እንመለከታለን። እግዚአብሔር ለሰው ልጆች ያለውን እቅድ እንመለከታለን። ስለዚህ እግዚአብሔር መንግስት የዘላለምን ሕይወት እንዴት ወርሳለሁ ለሚለው ጥያቄ ወገኖቼ ዛሬ በጥቂቱ እንማራለን። መሰረታዊ ነገር እንማራለን። ግን አንድ ነገር ከዛ በፊት መታወቅ ያለበት አንድ ነገር አለ። ወንድሞቼ ሰው የተፈጠረው ወይም እኛ እግዚአብሔር ሲፈጥረን የፈጠረን ለዘላለም ነው። ሰው የተፈጠረው ለዘላለም እንዲኖር ነው። ስለዚህ ሰው አንድ ቀን ተነስቶ እኔ ዘላለምን መኖር አልፈልግም ቢል አይችልም። ልክ ምን ማለት መሰላችሁ? ሰው ተነስቶ እኔ መሞት አልፈልግም አይችልም። ስለዚህ እንደዛ ሁሉ ሰው የተፈጠረው ለዘላለም ነውና ሰውና መላእክት ለዘላለም ተፈጠሩ ነው የሚለው እግዚአብሔር ቃል። እግዚአብሔር ሰውና መላእክትን ሲፈጥራቸው ለዘላለም እንዲኖሩ አድርጎ ነው የፈጠራቸው። ስለዚህ ሰው እኔ ዘላለምን አልፈልግም ማለት አይችልም። ምርጫ አይደለም እሱ። ግን ሰው ምርጫ አለው። ይገርማችኋል። ምርጫው ምን መሰላችሁ? ዘላለምን ከእግዚአብሔር ጋር መኖር አንድ ምርጫ ነው። ዘላለምን ደግሞ በዛ ተቃራኒ ከዲያብሎስ ጋር መኖር ሌላ ምርጫ ነው። ሰው መምረጥ አለበት። አዎ ለሰው የሚከብድ ነው፣ ግን ምንም አማራጭ የለኝም እኔ ከመናገር። ስለዚህ ወገኖቼ ለዚህ ነው በዚህ ምድር ላይ ስንኖር እርግጠኛ መሆን ያለብን፣ አዎ ከእግዚአብሔር ጋር የሚያስኖረውን መንገድ መምረጥ መቻል አለብን። የእግዚአብሔር ቃል ምን እንደሚል ልንገራችሁ። ለሰው ልጅ ይላል፣ በጣም ይደንቀኛል ይሄ ቃል። ለሰው አንድ ጊዜ መሞት ከዛም በኋላ ፍርድ ይጠብቀዋል ነው የሚለው። ይህን የምታገኙት በነገራችን ላይ ዕብራውያን ምዕራፍ 9 ቁጥር 27 ላይ። ለሰው ልጅ አንድ ጊዜ መሞት፣ ሰው ሁለት ጊዜ አይሞትም። ለሰው ጊዜ አንድ ጊዜ መሞት፣ ከዛ በኋላ ግን ያለው ፍርድ ነው የሚጠብቀው። ስለዚህ ፍርድ ሲፈረድ ሰው የዘላለምን ሕይወት ይወርሳል ወይም ደግሞ በተቃራኒ ወገኖች የዘላለም ጥፋት ወደ ሆነው ወደ ሲኦል ይገባል ማለት ነው። ስለዚህ ወገኖቼ በዚህ ጠዋት ያለኝ መልእክት ቀኑ ሳይመሽ እንጠንቀቅ። አያችሁ፣ እግዚአብሔር ለኛ ያለውን ሐሳብ እንወቅ። እኔ አንድ ነገር በምሳሌ ላስረዳችሁ። የእግዚአብሔርን ሐሳብ አላቅም። እኔ አንድ ወቅት በጣም shock ያደረገኝ ነገር ገጥሞኛል።
ወይም ደግሞ ያስደነገጠኝ ነገር ገጥሟቸዋል፣ ገጥሞኛል። ይሄንን የምነግራችሁ ቀኑ ሳይመሽ እግዚአብሔር ለዘላለም ስለፈጠረን፣ አያችሁ፣ የእግዚአብሔርን መንግስት እንዴት እንወርሳለን፣ የዘላለም ሕይወትን እንዴት እናገኛለን የሚለውን ነገር እርግጠኛ መሆን አለብን። ታዲያ ከዕለታት አንድ ቀን ለቅሶ ቤት ሄድኩኝ። የሄድኩበት ለቅሶ ቤት ኢትዮጵያውያኖች አይደሉም፣ የዚህ አሜሪካን ሀገር ሰዎች ናቸው። ልነግራችሁ የፈለግኩት ቀኑ እንዳይመሽ ነው። ቀኑ የመሸበት ሰው ስላየው ነው። እንደ እግዚአብሔር ሐሳብ አላቅም እኔ። ያን ሰው እግዚአብሔር ይምረው ይሆናል፣ እኔ አላቅም። ግን እንደ እግዚአብሔር ቃል እና እኔም እንዳለኝ የመጽሐፍ ቅዱስ መረዳት ግን ያ ሰው ቀልጧል። እኔ ግን ለዛ ሰው እውነቱን ለመናገር እጸልያለሁ። ዛሬም እጸልያለሁ፣ ሁሌም እጸልያለሁ። ምክንያቱም ገና ወጣት ልጅ ነው። ይሄ ልጅ ገና ወጣት የ25 ዓመት ልጅ ቢሆን ነው። ስለዚህ ይሄ ልጅ በሰው እጅ ተገደለ። ልብ ብላችሁ ስሙ። ቀኑ እንዳይመሽ ስላችሁ ነው። በሰው እጅ ስለተገደለ እኔ ይሄን ቤተሰብ ላጽናና፣ እናቱን ላጽናና ሄድኩኝ። ሳጽናናቸው እያጽናናው፣ አይዞሽ እንግዲህ አየሽ አንቺ ክርስቲያን አይደለሽ፣ አይዞሽ እግዚአብሔር እኮ እኛ እኮ በዚህ ምድር ላይ ለጊዜው ነው የመጣ ነው፣ ወደ እግዚአብሔር መንግስት እንሄዳለን፣ እግዚአብሔር ዘላለምን አዘጋጅቶልናል። እኔ እኮ ሰውየውን አላውቀውም። በጣም shock ያደረገኝን ነገር ልነግራችሁ ነው። ከዛ እንደው ለመሆኑ አልኩና ይሄንን እያልኩ በመሃል ቆም አደረግኩና እኔ የምልሽ የሆነው ሆነና ይሄ የሞተው ልጅሽ ተጠምቋል፣ ክርስቲያን ነው አልኳት። ሴትዮዋ ክርስቲያን ነች። ምን እንዳለችን ታውቃላችሁ? አይ አልተጠመቀም አለች። ይኸው የደነገጥኩት ድንጋጤ እውነቱን ለመናገር ከዛም በኋላ ምን ብዬ እንደማጽናናቸው ጠፋኝ። እቺን እናት ምን ብዬ እንደማጽናናት። ይሄ ልጅ የተገደለበት ቦታ night club ውስጥ ነው። Night club ውስጥ የሞተበት ቦታ night club ነው። ይሄ ሰው በሰው ተገድሏል። ይሄ ሰው አልተጠመቀም ወይም ክርስቲያን አይደለም፣ ወይም እኔ ቢያንስ እንደማውቀው የእግዚአብሔርን መንግስት እንደሚወርሱ ሰዎች ያንን ነገር እግዚአብሔርን ሳያቅ ነው ያለፈው። እንዳልኳችሁ የእግዚአብሔርን ነገር አላቅም። እግዚአብሔር ሊምረው ይችላል፣ እሱን አላቅም። የእግዚአብሔርን ምሕረት አላቅም። እኔ እንደ ሰው ጸልይለታለሁ። እኔ ለማንም ሰው እንደምጸልየው ጸልያለሁ። እግዚአብሔር ሆይ ይሄ ወንድሜን መቼም ሰው ደካማ ነውና እባክህ ማረው ብዬ እኔ ጸልያለሁ። ግን ይሄንን ያመጣሁላችሁ ለዛ ልጅ አሁን አለቀ አለቀ። ለሰው አንድ ጊዜ መሞት ከዛም በኋላ ፍርድ ይጠብቀዋል ነው የሚለው እግዚአብሔር ቃል። ለዚህ ነው እንግዲህ በዚህ ምድር እቺ ምድር ከመልቀቃችን በፊት ወንድሞቼ አንድ እርግጠኛ መሆን የሚኖርብን ጉዳይ ቢኖር የእግዚአብሔር መንግስት እንዴት ወርሳለሁ፣ የዘላለምን ሕይወት እንዴት አገኛለሁ ብለን ወንድሞቼ እርግጠኛ መሆን አለብን። እንግዲህ እንዳልኳችሁ የዛሬው ቀን ኒቆዲሞስ ይባላል። የዛሬው ሰንበት ዛሬ ቤተ ክርስቲያን የምታስተምረው መልእክቱ ልንገራችሁ አጠር ባለ መልኩ። ቤተ ክርስቲያን ዛሬ መልእክቷ ሰዎች የእግዚአብሔርን መንግስት እንዴት እንደሚወርሱ፣ ምን ቢያደርጉ እንደሚወርሱ፣ ሰዎች የዘላለምን ሕይወት ምን ቢያደርጉ እንደሚወርሱ ነው የምታስተምረው ቤተ ክርስቲያን። ስለዚህ የእግዚአብሔር እኔም ባጭሩ የእግዚአብሔር መንግስት ሰው እንዴት ይወርሳል ብላችሁ ብትጠይቁኝ ሶስት መሰረታዊ ምሰሶዎች አሉ። ሰው የእግዚአብሔር መንግስት እንዴት ይወርሳል፣ ሰው የዘላለም ሕይወትን እንዴት ያገኛል ብላችሁ ብትጠይቁኝ ሶስት መሰረታዊ ምሰሶዎች፣ ሰው እነዚህ ነገሮች ማድረግ ግዴታው ነው የእግዚአብሔርን መንግስት ለመውረስ። አንደኛው ሰው የእግዚአብሔርን ጸጋ መቀበል አለበት። የእግዚአብሔርን ጸጋ ሰው መቀበል አለበት። የእግዚአብሔርን ጸጋ የተቀበለ ሰው የእግዚአብሔርን መንግስት ይወርሳል። ለምሳሌ እመጣበታለሁ ጸጋ ምን ማለት እንደሆነ። ቅዱስ ጳውሎስ ስለሚድኑ ሰዎችና ስለሚጠፉ ሰዎች ሲናገር ለክርስቲያኖች በጻፈው መልእክቱ በጸጋው ድናችኋል ወይም በጸጋው እንድናለን ይላል። ብዙ ቦታ ላይ ለምሳሌ ኤፌሶን 2 ምዕራፍ 8 ከቁጥር 9 ጀምሮ ብታነቡ ምን እንደዚህ ይላል?
ጸጋው በእምነት አድኗችኋልና ይሄም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም ይላል። ስለዚህ ሰው አንደኛ የሚኖረው እግዚአብሔር የሰጠውን የጸጋ ስጦታ ሲቀበል ነው ማለት ነው። የመጀመሪያ ሶስት ናቸው ብያችኋለሁ። አንደኛው ሰው የእግዚአብሔርን ስጦታ እግዚአብሔር ሰጥቷል። ያን የእግዚአብሔርን ስጦታ ሲቀበል የእግዚአብሔርን መንግስት ይወርሳል፣ የዘላለምን ሕይወት ያገኛል። ይሄ ጸጋ ከስራ የሚገኝ አይደለም ወንድሞቼ፣ ሰው ሰርቶ የሚያመጣው አይደለም። ይልቁንም እግዚአብሔር ከትልቁ ፍቅሩ የተነሳ ከምሕረቱ የተነሳ በነፃ የሰጠን ነው። በነፃ it's a free gift። የሰው role እዚህ ላይ ምንድነው ታዲያ? ይህንን እግዚአብሔር በነፃ የሰጠውን ጸጋ መቀበል የሰው ኃላፊነት ነው። ካልተቀበለ ይቀልጣታል። ስለዚህ ሰው ለመዳን ወይም የእግዚአብሔር መንግስት ለመውረስ እግዚአብሔር የሰጠውን ጸጋ መቀበል አለበት። ለምሳሌ የእግዚአብሔር ጸጋ ማለት ምንድን ነው? ኢየሱስ ክርስቶስ የእግዚአብሔር ጸጋ ነው። ኢየሱስ ክርስቶስን መቀበል ወይም በኢየሱስ ክርስቶስ ማመን፣ ኢየሱስ ክርስቶስ እግዚአብሔር ነው፣ የእግዚአብሔር ልጅ ነው። ለኔ ሲል ከሰማይ ወደ ምድር ወርዷል፣ ለኔ ሲል ሞቷል ብሎ ማመን፣ መቀበል፣ በስሙ መጠመቅ ጸጋ ይባላል። ሰው ይሄንን ሰርቶ አያመጣው። አያችሁ? ስለዚህ ጸጋ ሲባል ሰው ሰርቶት የማያመጣው፣ እንዲያውም ሰው ከበደሉ የተነሳ የማይገባው፣ ያለ ብድራት ያለ ዋጋ፣ ነገር ግን እግዚአብሔር ከትልቁ ፍቅሩ የተነሳ እንደው በነፃ ለሰው ልጆች የሰጠው በረከት ጸጋ ይባላል። ልድገምላችሁ ወደ ቀሩት ሁለቶቹ ሳልሄድ፣ ጸጋ ማለት ሰው ሰርቶት የማያመጣው፣ እንደውም ሰው ከበደሉ የተነሳ የማይገባው፣ ያለ ብድራት ወይም ያለ ዋጋ፣ ነገር ግን እግዚአብሔር ከትልቅ ፍቅሩ የተነሳ ለሰው ልጆች በነፃ የሰጠው ጸጋ ይባላል። ለምሳሌ መድኃኒታችን ኢየሱስ ክርስቶስ ለኛ ጸጋችን ነው። ምንድነው የሚለው ኢሳይያስ? ወንድ ልጅ ተሰጥቶናል፣ ወንድ ልጅ ተሰጥቶናል እያለ ሲል፣ አዎ ወንድ ልጅ ተሰጥቶናል። ይሄንን ሰርተሽ አላመጣሽውም፣ ሰርቼ አላመጣሁትም፣ እግዚአብሔር በነፃ የሰጠን። ስለዚህ ኢየሱስ ክርስቶስ ጸጋ ነው አንደኛ። ሁለተኛ እኛ ራሳችን የእግዚአብሔር ልጆች መሆንን ያገኘነው ወይም ክርስቲያን መሆንን ያገኘነው ወንድሞቼ በስራችን አይደለም፣ በነፃ በጸጋ ነው። ቤተሰቦቻችን ምናልባት ተሸክመውን በ40 ቀንና በ80 ቀን ቤተክርስቲያን ወስደውን ይሆናል እንጂ ከዛ ውጭ ግን እኛ ሰርተን አይደለም የእግዚአብሔር ልጆች የሆንነው። አያችሁ፣ በእኛ ጾም በእኛ ጸሎት አይደለም የእግዚአብሔርን ልጅነት ያገኘነው። አያችሁ፣ እንግዲህ በደንብ አድርጋችሁ ተከተሉኝ። አንደኛ ጸጋ ማለት ቅድም እንዳልኳችሁ ኢየሱስ ክርስቶስ ራሱ የእግዚአብሔር ጸጋ ነው። የእግዚአብሔር ልጅ ለኛ መሰጠት ጸጋ ነው። እኛ ራሳችን የእግዚአብሔርን ልጅነት ማግኘታችን ጸጋ ነው። ወይም ክርስቲያን መሆናችን መወለዳችን፣ ከውሃና ከመንፈስ ቅዱስ ስንወለድ ምንም የከፈልነው ነገር የለም። ምንም የደከምነው ነገር የለም ወገኖቼ፣ በነፃ ነው የተሰጠን። ይሄ ጸጋ ይባላል። ሌላው ጸጋ ልንገራችሁ። ስለዚህ ጥምቀት ጸጋ ነው ወንድሞቼ። ሌላው እምነት፣ በእግዚአብሔር ማመን፣ በኢየሱስ ክርስቶስ ማመን፣ ይሄ ጸጋ ነው። ማንም ሰው ወገኖቼ በራሱ ስራ ያመጣው አይደለም። አዎ እምነት ጸጋ ነው። አዎ በተሰቀለው በእግዚአብሔር አንድ ልጅ በኢየሱስ ክርስቶስ ሰው ሲያምን ይሄ ጸጋ ነው። ይሄ ጸጋ ነው። የተሰቀለውን የክርስቶስን ስጋውን ሲበላ ደሙን ሲጠጣ፣ አዎ ስጋና ደሙ ወገኖቼ የእግዚአብሔር ጸጋ ነው። በነፃ ነው። ማናችንም ከፍለን አይደለም። ማናችንም ሰርተን አይደለም። ማናችንም ለፍተን አይደለም። በነፃ ቤተክርስቲያን ሄደን የምንቀበለው በነፃ ነው። ይሄም ነፃ የእግዚአብሔር ስጦታ ይባላል። ጸጋ ሲባል እንግዲህ ብዙ ነው። ንስሐ ጸጋ ነው። ማስቀደስ ጸጋ ነው። ይሄ ሁሉ ጸጋ ነው። አያችሁ።
ስለዚህ በአጠቃላይ ሰው እንደ ስራው ቢሆን ኖሮ የማይገባው ነገር ግን እግዚአብሔር ከትልቁ ፍቅሩ የተነሳ በነፃ የሰጠው ስጦታ ጸጋ ይባላል። ስለዚህ ሰው የእግዚአብሔርን መንግስት የሚወርሰው አንደኛ ይህንን የእግዚአብሔርን ጸጋ ሲቀበል ገንዘብ ሲያደርግ፣ ሁለተኛው ሰው የእግዚአብሔርን መንግስት የሚወርሰው የእግዚአብሔርን ሕግ የእግዚአብሔርን ትእዛዝ ሰው ሲጠብቅ ነው። ቅድም እንዳልኳችሁ የእግዚአብሔር ልጅ ከሆነ በኋላ ሰው ጸጋውን ከተቀበለ በኋላ የእግዚአብሔርን መንግስት ለመውረስ የዘላለምን ሕይወት ለማግኘት ሰው የእግዚአብሔርን ሕግ መጠበቅ አለበት። ምን ማለት ነው? እግዚአብሔር አድርጉ ያለውን ሰው ማድረግ አለበት። እግዚአብሔር አታድርጉ ያለውን ሰው ማድረግ የለበትም። ስለዚህ ቅድም እንዳልኳችሁ አዎ የእግዚአብሔር ልጅነትን በነፃ ተቀበልን። አዎ ራሱ እግዚአብሔር ልጁን በነፃ ሰጠን። ነገር ግን ያን ጸጋ ከተቀበልን በኋላ በጥንቃቄ ከያዝነው በኋላ ቀጣዩ ደግሞ ምንድነው? የእግዚአብሔርን ሕግ የእግዚአብሔርን ትእዛዝ መጠበቅ። በመጠበቅ ሰው የእግዚአብሔርን መንግስት ይወርሳል። ለምሳሌ አስሩን ትእዛዛት፣ ስድስቱን ቃላተ ወንጌል፣ ሌሎችም የእግዚአብሔር ትእዛዞች በመጠበቅ ማለት ነው። ሶስተኛው የእግዚአብሔር መንግስት እንዴት እንወርሳለን፣ የዘላለምን ሕይወት እንዴት እናገኛለን የሚለው ሶስተኛው መልካምና በጎን ስራ በመስራት፣ የተራበን በማብላት፣ የተጠማን በማጠጣት፣ የታመመን ሰው በመጠየቅ፣ የታሰረን ሰው በመጠየቅ፣ ለታረዘ በማልበስ፣ መልካምና በአጠቃላይ በጎ በመስራት፣ እናት አባታቸው የሞቱባቸው ልጆች፣ ባሏ የሞተባትን ባልቴት በመጠየቅ፣ ይሄ ወገኖቼ መልካምና በጎ ስራን በመስራት ሰዎች የእግዚአብሔርን መንግስት ይወርሳሉ። አንድ ግን እዚህ ጋር በአጽንኦት ልሰጥ የምችለው የመጀመሪያው ጸጋ ያልነው ዋናው ዋናው ምሰሶ እሱ ነው። ዋናው እሱ ያለ እነዚህ ብቻውን መቆም ይችላል። ለምሳሌ እንደ ሁኔታ ለምሳሌ ፋይታዊ ዜማ በመስቀል ላይ ሳለ ከዛ በፊት ምግባር የለውም፣ የእግዚአብሔርን ሕግ አልጠበቀም ይሄ ሰው። ነገር ግን ከእግዚአብሔር ከትልቁ ፍቅሩ የተነሳ እዛች ጋር ይህ የእግዚአብሔር ልጅ ነው ብሎ አምኖ ጸጋውን ስለተቀበለ ወዲያውኑ ገነት ገባ፣ እግዚአብሔር መንግስት ገባ። ጸጋው ከሚቀጥሉት ሁለት ሕጎች ውጪ በራሱ ሊቆም የሚችልበት ነገር አለ። የማይቆምበት ደግሞ እንዴት መሰላችሁ? የእግዚአብሔርን ጸጋ ከተቀበልን በኋላ ብናክፋፋው፣ የእግዚአብሔርን ጸጋ ከተቀበልን በኋላ እንደፈለገኝ መሆን እችላለሁ ችግር የለም ብለን በኃጢአት ሕይወት ብንኖር እንከስራለን። ስለዚህ የእግዚአብሔርን ሕግ መጠበቅ አስፈላጊ ነው። ነጥቤ ግን እዚህ ጋር ዋናው ምንድነው? ጸጋው ዋናው የእግዚአብሔር መንግስት ሰዎች እንዲድኑ ጸጋውን ከተቀበሉ በኋላ ግን ሰዎች የእግዚአብሔርን ሕግ የእግዚአብሔርን ስርዓት መጠበቅ አለባቸው፣ ግዴታ ነው። ራሱ መድኃኔዓለም ክርስቶስ ያለው ገብቷችኋል። የእግዚአብሔር መንግስት እንድወርስ ምን አድርግ ጌታ ሆይ ምን ላድርግ አለ አንድ ጎበዝ መጥቶት፣ የእግዚአብሔርን ሕግ ጠብቅ ነው ያለው። ስለዚህ የእግዚአብሔርን ሕግ መጠበቅ የግድ ነው። ሶስተኛ ያነሳ ነው መልካምና በጎ ስራን መስራት፣ የተራበን ማብላት፣ የተጠማን ማጠጣት፣ የታረዘን ማልበስ፣ ስራ ያስፈልጋል። ፍሬ ማፍራት ያስፈልጋል። የሚገርማችሁ እነዚህ ቅድም ያልኩት የእግዚአብሔርን ሕግ መጠበቅና በጎ ስራ መስራት ያለ ጸጋው ያለ እግዚአብሔር ጸጋ ብቻቸውን መቆም አይችሉም። እንበልና ሰው በክርስቶስ ባያምን፣ ቅድም ክርስቶስ ጸጋ ነው ብያችኋለሁ። ስጋው ደሙ ጸጋ ነው ብያለሁ። ጥምቀት ጸጋ ነው ብያችኋለሁ። አንድ ሰው በኢየሱስ ክርስቶስ ራሱ ለኛ እግዚአብሔር የሰጠው ጸጋ ነው ብያችኋለሁ። ስለዚህ ያንን ጸጋ ሰው ሳይቀበል ትእዛዙን ብቻ እጠብቃለሁ፣ ምግባር ብቻ አደርጋለሁ ቢል አይሰራም፣ አይሆንም። የግድ ነው። ገብቷችኋል? ለዚህ ነው ጸጋውን ከተቀበለ በኋላ ገብቷችኋል? የእግዚአብሔርን ልጅነት ካገኘ በኋላ እነዚህንም ደግሞ መያዝ ግዴታው ነው። ይሄ ነው እንግዲህ ወደ ዛሬው ስንገባ ወደ ዝርዝር ጉዳይ ዛሬ እንዳልኳችሁ ቤተክርስቲያን ኒቆዲሞስ ብላ ሰይማ ስለ እግዚአብሔር መንግስት የምታስተምርበት ቀን ነው። ለመሆኑ ይሄ ኒቆዲሞስ ማን ነው ብለን ብንል ቅድም እንዳልኳችሁ ኒቆዲሞስ ፈሪሳዊ ነው፣ ወይም ደግሞ የአይሁድ እምነት ተከታይ ነው፣ መምህር ነው፣ የእግዚአብሔርን ቃል የሚያስተምር አስተማሪ ነው። ይሄ ብቻ አይደለም። ይሄ ሰው ትልቅ ክብር ያለው የአይሁድ ሸንጎ አባል ነው፣ የተማረ ሰው ነው፣ ሊቅ ነው። ሶስተኛ ባለጸጋ ነው፣ ሀብታም ነው። ይህንን ሁሉ ያለው ሰው ነው። ስለዚህ ይሄ ሰው ነው እንግዲህ ወደ ክርስቶስ መጥቶ በሌሊት በምሽት በማታ ይማር ነበረ። ለምን? ጥያቄ ነበረ፣ ያልተመለሰለት ጥያቄ ነበረ ወገኖቼ፣ ሃይማኖቱ ያልመለሰለት ጥያቄ ነበረ። ጎበዝ ሰው ነው። አጣራ፣ ማጣራት ያስፈልጋል። ዝም ብሎ ሃይማኖቴ ነው ብሎ ብቻ መቀበል ሳይሆን ነው ወይ ብሎ ቆጥሮ መቀበል ያስፈልጋል። ይሄ ሰውዬ ሃይማኖቴ የአባቴና የእናቴ ሃይማኖት ብቻ ብሎ ድርቅ ክችር ብሎ ቢቀር ኖሮ ይቀልጥ ነበር። ምክንያቱም በክርስቶስ የማያምኑ የእሱ ሃይማኖት ተከታዮች ቀልጠዋል፣ ይቀልጣሉ። ሰዎች የእግዚአብሔርን መንግስት የሚወርሱት በኢየሱስ ክርስቶስ ሲያምኑ ጭምር ሲያምኑ ሰዎች ማመን ግዴታቸው ነው። ካመኑ በኋላ የሚሰሩትን ነገር ቅድም ብያቸዋለሁ። ትእዛዝን መጠበቅ፣ የእግዚአብሔርን ትእዛዝ መጠበቅ ያስፈልጋል። ስራ መስራት ያስፈልጋል። መጽሐፍ ቅዱስ ስለ ኒቆዲሞስ ሲናገር ሶስት ነገር ነው ስለሱ የሚናገረው። አንደኛ ይሄ ሰው እውነትን የፈለገ፣ እውነትን የመሰከረ፣ እውነትን የኖረ ሰው ነው። የሚደንቃችሁ እንግዲህ እንዳልኳችሁ እሱ የአይሁድ መምህር ነው። ግን መምህር ነኝ ብሎ እኔ ሁሉን አውቃለሁ አላለም። ግን የእግዚአብሔር መንግስት እርግጠኛ መሆን ስለፈለገ፣ የዘላለምን ሕይወት እርግጠኛ መሆን ስለፈለገ በሌሊት ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር እየሄደ ይማር ነበር። እርግጠኛ መሆን ፈለገ። ጎበዝ ሰው ነው በጣም። ስለዚህ ጉብዝናው ግን ሄዶ መማር ብቻም ሳይሆን አንደኛ እውነትን የፈለገ ነው። የእግዚአብሔርን መንግስት እንዴት ወርሳለሁ ብሎ የፈለገ ሰው ነው። ጎበዝ ሰው ነው። ዮሐንስ 3 ከምዕራፍ 1 ጀምሮ አንብቡ ታገኛላችሁ። ሁለተኛ ወገኖቼ የተማረውን እውነት የመሰከረ ሰው ነው። በአንድ ወቅት በዮሐንስ ምዕራፍ 7 ቁጥር 50 ላይ ብትመለከቱ የአይሁድ ምክር ቤት ተሰበሰበና ክርስቶስን እንግደለው ብሎ መከረ። በዛን ጊዜ ልክ አይደለም፣ ሕጋችን እንደዚህ አይልም፣ አንድ የተከሰሰ ሰው ከሱ ሳንሰማ እንዴት እንፈርድበታለን? ይሄ ልክ አይደለም ብሎ የተከራከረ ሰው ነው። እውነትን የመሰከረ ሰው ነው። ነውር ነው። የተከሰሰን ሰው ሰውየው ቀርቦ ማድረግ አለማድረጉ የእምነት ክህደት ቃሉ ሳይቀበሉ ዝም ብሎ መፍረድ ትክክል አይደለም። ሶስተኛው ይሄ ሰውዬ በዚህ ብቻ አላቆሙም። ይሄ ሰው ሶስተኛ ያደረገው እውነትን የኖረ ሰው እውነትን የኖረ ሰው በመጨረሻው ቀን ክርስቶስን የተከተሉ ሐዋርያት እንኳን ሲሸሹ ወገኖቼ ብቻውን የተገኘ እውነተኛ ሰው ጲላጦስ ፊት ቀርቦ አዎ የክርስቶስን ክቡር ስጋውን እንድወስደው ይፈቀድልኝ፣ ወስጄ በክብር እንዳሳርፈው ይፈቀድልኝ ያለ ትልቅ ሰው ነው። ስለዚህ እንዲህ አይነት ሰው ነው ኒቆዲሞስ ማን ነው ብለን ብንል፣ ስለዚህ ወደ ክርስቶስና ከእሱ ጋር በነበረው ቃል አያይዘን እስቲ በኒቆዲሞስና በመድኃኒታችን በኢየሱስ ክርስቶስ መካከል ውይይቱን አስታከን የእግዚአብሔር መንግስት እንዴት እንደምንወርስ እንመልከተው። ርዕሳችን ወገኖቼ የእግዚአብሔርን መንግስት እንዴት እወርሳለሁ፣ የዘላለምን ሕይወት እንዴት አገኛለሁ የሚል ነው። ስለዚህ ኒቆዲሞስን አስታከን እሱን ነው የምናየው። የመጀመሪያው ቅድም እንግዲህ እንዳልነው የእግዚአብሔርን መንግስት ሰው አንደኛ ሊወርስ የሚችለው እግዚአብሔር የገለጠውን እግዚአብሔር የሰጠውን ጸጋውን ሲቀበል።
ካልተቀበለ ይቀልጣል። ለምሳሌ እግዚአብሔር አንድ ልጁን ለዓለም ሰጠ። የተሰጠውን እቀበላለሁ ያለ ሰው ይቀበላል፣ አለበለዚያ ይቀልጣታል። በልጁ ያመነ የዘላለም ሕይወት አለው ይላል። አያችሁ። ስለዚህ ይህንን ጸጋ የተቀበለ ሰው የዘላለምን ሕይወት ያገኛል። የእግዚአብሔርን መንግስት ለመውረስ ሰው ከመንፈስ ቅዱስ ከእግዚአብሔር ዳግመኛ መወለድ አለበት። ይኸው ለምሳሌ ጸጋ ነው፣ የእግዚአብሔር ጸጋ ነው። ማንም ሰርቶ ያመጣው አይደለም። አያችሁ። ስለዚህ የእግዚአብሔርን መንግስት ለመውረስ ሰው ከእግዚአብሔር ከራሱ መወለድ አለበት። ከእግዚአብሔር ለመወለድ ደግሞ ይሄ ነፃ የእግዚአብሔር ስጦታ ነው። ስጦታውን መቀበል ግን የሰው ፈንታ ነው። አያችሁ። ስለዚህ ለዚህ እኮ ነው ሰው ኒቆዲሞስ በዛ ምሽት መጥቶ መድኃኒታችን ኢየሱስ ክርስቶስን መምህር ሆይ እውነተኛ ሆነ ከእግዚአብሔር የተላክ መምህር እንደሆንክ እናምናለን፣ አንተ የምታደርገውን ሌላ ሰው ሊያደርግ አይችልም ሲለው ክርስቶስ አዎ ከእግዚአብሔር የተላኩ መምህር ነኝ ወይም አይደለሁም አላለው። ይልቅ መድኃኒታችን ኢየሱስ ክርስቶስ የመለሰው እውነት እውነት እልሃለሁ ዳግመኛ ካልተወለድክ የእግዚአብሔርን መንግስት አታይም። ምክንያቱም እሱ የነበረበት ሃይማኖት የሂብሮ እምነት ወይም የአብርሃም እምነት አዲስ ኪዳን ክርስቶስ ካልተጨመረበት ሰው ሊያድን አይችልም። የብሉይ ኪዳን እምነት የአዲስ ኪዳን እምነትን ሰው ካልተቀበለ በስተቀር ያ ሰውን ሊያድን የእግዚአብሔር መንግስት ሊሰጥ አይችልም። ለዚህ እኮ ነው ቅዱሳን ምን ነው እግዚአብሔር ከሰማይ ነው ጽድቃችን እንደ መርገም ሆነብን፣ ምነው ሰማይን ቀደህ ብትወርድ ብትወለድ ብለው ነው ኢሳይያስ እኮ ያለቀሱት። ለዚህ እኮ ነው የብሉይ ኪዳን እኮ ወገኖቼ ብቻውን የእግዚአብሔር መንግስት ሊያወርስ አይችልም። ለዚህ ነው የእግዚአብሔር ልጅ የተገለጠው። ስለዚህ የእግዚአብሔር መንግስት ሰው ለመውረስ ከመንፈስ ቅዱስ ከራሱ ከእግዚአብሔር መወለድ አለበት። ይሄ ደግሞ የእግዚአብሔር ነፃ ስጦታ ነው፣ ጸጋ ይባላል። አያችሁ። ስለዚህ እሱ ምን አለው? እውነት እውነት እልሃለሁ ዳግመኛ ካልተወለድክ የእግዚአብሔር መንግስት አትወርስም አለው። እንዴት ዳግመኛ እንዴት ወደ እናቴ ማህፀን እገባለሁ አለው። አይደለም፣ ከውሃና ከመንፈስ ቅዱስ ካልተወለድክ በስተቀር የእግዚአብሔር መንግስት አታገኝም። ይሄ እግዚአብሔር ሰጥቶታል። ስለዚህ የእግዚአብሔር መንግስት ልትወርስ ብትፈልግ ከውሃና ከመንፈስ ቅዱስ ከእግዚአብሔር መንፈስ ቅዱስ ተወለድ፣ በጥምቀት ተወለድ አለ። አያችሁ። ስለዚህ ሰው የእግዚአብሔር መንግስት ለመግባት ከእግዚአብሔር መወለድ ያስፈልጋል፣ ወይም ክርስቲያን መሆን ያስፈልጋል፣ ወይም መጠመቅ ያስፈልጋል። ከእግዚአብሔር መወለድ ለምሳሌ መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ባህሪ ልጅ ነው። እሱ የእግዚአብሔር ልጅ ነው። እኛ ግን ወገኖቼ የባህሪ ልጆች አይደለንም። እኛ የእግዚአብሔር ልጅነትን ያገኘው እግዚአብሔር ከሰጠን ጸጋ የተነሳ ነው። በጥምቀት ነው፣ በክርስትና ነው የእግዚአብሔር ልጆች የሆንነው። ስለዚህ ሰው አለ ይህን ጸጋ የመቀበል የሰው መቀበል አለበት። ሊድን እግዚአብሔር ሰጥቷል። ሰው የማመን አምኖ የመጠመቅ የሰው ፋንታ ነው። እግዚአብሔር ግን በነፃ ሰጠ። ስንት ብር እንከፍል ነበር ለዘላለም ሕይወት እግዚአብሔር በነፃ ባይሰጠው ኖሮ። ስለዚህ ምን አለው? ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። ስለዚህ ዳግም ልትወለድ ይገባሃል አለው። ይሄ እግዚአብሔር ጸጋ ይባላል። እግዚአብሔር መንግስት ለመውረስ አንዱ ጸጋ ይሄ ነው። ከሱ ጋር አያይዞ ደግሞ ስለ እምነት፣ እምነት ሌላው ጸጋ ነው። ምን አለው ኒቆዲሞስን? እምነት ጸጋ ነው። እንደዚህ አለው፣ ሙሴ በምድረ በዳ እባብን እንደሰቀለ፣ ሙሴ በምድረ በዳ እባብን እንደሰቀለ ከእግዚአብሔር ቁጣ እንደዳኑ አሁንም ሰው ከእግዚአብሔር ቁጣ ከእግዚአብሔር ፍርድ ይድን ዘንድ በተሰቀለው በእግዚአብሔር ልጅ ማመን አለበት አለ። ስለዚህ እምነትም ደግሞ ሌላ ጸጋ ነው። እኛ ሰርተን ያመጣነው አይደለም። ግን እግዚአብሔር አንድ ልጁን ሰጠ። ይሄ ጸጋ ነው አልኳችሁ። ይሄ ጸጋ ሰው ይድን ዘንድ ተሰቀለ። በዛ በተሰቀለው ያመነ ሁሉ ይድናል። ልክ ሙሴ እባቡን እንደሰቀለና ሰው እንደዳነ እንደዛው በተሰቀለው በእግዚአብሔር ልጅ ያመነ ይድናል አለ። ምን ማለቱ መሰላችሁ? ሙሴ ህዝቡ ኃጢአት ሰራ። በበረሃ ሲጓዙ ህዝቡ ኃጢአት ሰራ፣ በደል ሰራ። እግዚአብሔር የምድር እባብን አስነስቶ ህዝቡ ተነደፈ። ህዝቡ አለቀሰ። ህዝቡ አለቀሰ። ሙሴ በምልጃ ወደ እግዚአብሔር ተንበረከከ። ኦ እግዚአብሔር፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ የአባቶቻችን አምላክ፣ እባክህ ይቅር በላቸው፣ እባክህ ይቅር በላቸው አለ። በምልጃ ተንበረከከ። በዛን ጊዜ እግዚአብሔር እንደዚህ አለ፣ ሙሴ ወደ እኔ ለምን ታለቅሳለህ? ወደ እኔ ለምን ትጮኻለህ? ሂድ በእጅህ በናስ ላይ፣ በብረት ነው ነሐስ፣ በናስ ላይ እባብን ስራ፣ እባብ ምልክት የሆነ ስራ፣ እሱን ስቀለው፣ እሱን ያየ ሁሉ ይድናል አለ። ምን አገና አሁን ስታስቡት እኮ ቁስሉ እዚህ ጋር የቆሰለ ሰው ያንን የተሰቀለውን ብረት የተሰቀለውን ከብረት የተሰራ እባብ ስላየ እንዴት ይድናል? ግን እግዚአብሔር አላ። አየሁ። አሁንም እግዚአብሔር ምን አለ? ልክ እንደዛ ሰዎች ከእግዚአብሔር ቁጣ እንደዳኑ በተሰቀለው እባብ ሙሴ በምድረ በዳ እባብን እንደሰቀለ ሰዎች ከእግዚአብሔር ቁጣ እንዲኖሩ አሁንም ከእግዚአብሔር ፍርድ እንዲድኑ የተሰቀለውን ክርስቶስ ሊያምኑ ይገባል። ይህም የእግዚአብሔር ጸጋ ነው። ሰው ሰርቶ ያመጣው አይደለም። ይህን ሰግደህ፣ ይህንን መጽውተህ፣ ይህንን ጾመን የምናመጣው ነገር በነፃ ከእግዚአብሔር የተሰጠ ነው። ይሄ እስካሁን ሰው በተሰቀለው በኢየሱስ ክርስቶስ በማመን የእግዚአብሔርን መንግስት ይወርሳል፣ የዘላለምን ሕይወት ያገኛል ማለት ነው። ለዚህ ነው እንግዲህ ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እንዲሁ በነፃ ይህንን እኛ ያመጣነው አይደለም። ይሄ ነው እንግዲህ ጸጋ ማለት ይሄ ነው። በነፃ የተሰጠ ለማይገባን በደለኞች ለሆን ለኛ እግዚአብሔር በነፃ የሰጠን። አያችሁ። ስለዚህ ሰው በተሰቀለው በኢየሱስ ክርስቶስ በማመን የእግዚአብሔርን መንግስት ይወርሳል፣ የዘላለምን ሕይወት ያገኛል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው በቃ በማመን ይሄ ምንም ስራ በእርሱ የሚያምን ሁሉ ስለ ስራና ስለ እግዚአብሔር ሕግ ስለመጠበቅ እመጣበታለሁ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንደዚሁ ወዷል። ስለዚህ በተሰቀለው የእግዚአብሔር ልጅ ያመነ የእግዚአብሔር መንግስት ይወርሳል። ይሄ እግዚአብሔር የሰጠው ሌላው ጸጋ ነው። ሌላው እዚህ ጋር በነገራችን ላይ እዚሁ ጋር የምጨምርበት ቁጥር 18 ላይ ምን ይላል? በኢየሱስ ክርስቶስ በሚያምን አይፈረድበትም። በማያምን ግን በኢየሱስ ክርስቶስ በሚያምን እግዚአብሔር ልጁን ልኳል። በልጁ በሚያምን አይፈረድበትም፣ ፍርድ የለበትም። ነገር ግን በልጁ በማያምን ዛሬ ተፈርዶበታል። ዛሬ በቃ አለቀ። በኋላ አለ የሚፈረደው አለቀ። ስለዚህ ምን ይላል? በልጁ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ዛሬ ተፈርዶበታል። በልጁ የሚያምን ግን የዘላለም ሕይወት አለው። በእግዚአብሔር ልጅ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወት የለውም። ስለዚህ ምንድነው እንግዲህ እስካሁን ያደረገው ሰው የእግዚአብሔር መንግስት እንዴት ያገኛል ብለን ብንል ጸጋ አንደኛው ጸጋ ነው። እንግዲህ ጸጋ ምን እንደሆነ ነግራችኋለሁ። ለምሳሌ እግዚአብሔር አንድ ልጁን ለኛ መስጠቱ እኛ በስራችን ያመጣነው አይደለም፣ ጸጋ ነው። ስጋዬን ብሉ ደሜን ጠጡ አለ። ይሄ ጸጋ ነው። ስጋዬን ብሉ ደሜን ጠጡ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ይሄ ጸጋ ነው። ቤተክርስቲያን ሄዶ ሲሄድ ማን ከፍሎ በልቶ ያውቃል? ማን ከፍሎ ጠጥቶ ያውቃል? ጸጋ ነው። ይሄ እግዚአብሔር ጸጋ ነው። በነፃ ስንጠመቅ ያመነ የተጠመቀ ይድናል።
ያላመነ ይፈረድበታል። ጸጋ ነው ይሄ የእግዚአብሔር ጸጋ ነው። ይሄ ዋናውና ትልቁ ነው። ስለዚህ ከሰዎች የሚጠበቀው ጸጋውን በተመለከተ ጸጋውን መቀበል፣ ተቀብሎ በጥንቃቄ መያዝ። ምክንያቱም ጸጋውን ተቀብለን ብናክፋፋው ዕዳ አለብን። የክርስቶስ ደምና ስጋና ደም ዕዳ አለብን። ጸጋውን ከተቀበልን በኋላ፣ ክርስቲያኖች ከሆን በኋላ፣ የእግዚአብሔር ልጆች ከሆን በኋላ ተመልሰን እንደ ሊያ በኃጢአት ውስጥ ብንንከባለል፣ በኃጢአት ብንኖር፣ ንስሐ ባንገባ ጸጋው አያድነንም። የኔ ጌታ ይፈረድብናል። ስለዚህ የክርስቲያኖች ማድረግ ያለባቸው ቤተ ክርስቲያን የምታስተምረው ሰዎች ጸጋውን እግዚአብሔር በነፃ የሰጠውን የማይገባንን ግን ከፍቅሩ የተነሳ የሰጠንን ሰዎች ከተቀበሉ በኋላ መጠበቅ ግዴታቸው ነው። ጸጋውን ሳያክፋፉ በጥንቃቄ መያዝ ግዴታቸው ነው። ዕብራውያን ምዕራፍ 10 ላይ ሂዱና ተመልከቱ። ጸጋውን መጠበቅ ግዴታ ነው። ከጸጋው በኋላ ጥንቃቄ ማድረግ ግዴታ ነው። ማለት ከተጠመቁ በኋላ፣ ክርስቲያን ከሆኑ በኋላ፣ የእግዚአብሔር ልጆች ከሆኑ በኋላ በቃ እንደፈለገኝ ይዘላለሁ፣ ኃጢአት የፈለገ ይሰራለሁ። No, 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 no፣ አትችልም፣ አትችልም። ስለዚህ የእግዚአብሔር መንግስት አንደኛ ሰዎች የሚወርሱት እግዚአብሔር የሰጠውን ጸጋ በመቀበልና በመጠበቅ፣ ሁለተኛው እንዴት ነው የእግዚአብሔር መንግስት የሚወርሱት ብለን ብንል የእግዚአብሔርን ሕግና ስርዓት በመጠበቅ። አያችሁ፣ እዚህ ላይ ምን ይላል? ከኒቆዲሞስ ጋር ባለው ንግግር እንግዲህ ምንድነው ሁለተኛው ብያችኋል። የእግዚአብሔርን ሕግ የእግዚአብሔርን ስርዓት መጠበቅ ግዴታ ነው። መጠበቅ ግዴታ ነው። አዎ እግዚአብሔር ጸጋውን ሰጥቷል። አዎ እንቀበለዋለን። አዎ እሱ ዋናውና ትልቁ ነው፣ ምንም ጥያቄ የለውም። ነገር ግን መልካምና በጎ ስራ መስራት ያስፈልጋል። ሃይማኖትን ከምግባር ጋር ማያያዝ፣ አስተባብሮ መያዝ ያስፈልጋል። ለዚህ እኮ ነው እንደዚህ ያለው። እዚህ ለኒቆዲሞስ ሲመልስለት እውነት የሆነውን የሚያደርግ ሐሰት የማያደርግ ወይም ከሐሰተኛ ጋር የማይተባበር እርሱ የእግዚአብሔርን መንግስት ይወርሳል። እውነት የሚያደርግ፣ በእውነት የሚኖር፣ ሐሰት የማያደርግ፣ ከሐሰተኞች ጋር የማይውል ክርስቲያን ከሆነ በኋላ በእውነት የሚኖር ሰው እሱ የእግዚአብሔርን መንግስት ይወርሳል። ነገር ግን ክርስቲያን ከሆነ በኋላ፣ ጥምቀትን ከተጠመቀ በኋላ፣ ቁርባንን ከተቀበለ በኋላ፣ የእግዚአብሔር ልጅ ከሆነ በኋላ ሕይወቱ ሙሉ ሐሰተኛ፣ ሐኬተኛ፣ ውሸተኛ ቢሆን ወገን ይፈረድበታል። ቀጥሎ እንደዚህ ይላል፣ ስራ ሁሉ ብርሃን የሆነ እሱ የእግዚአብሔር መንግስት ይወርሳል። ስራ ሁሉ መልካም የሆነ፣ ስራ ሁሉ ብርሃን የሆነ፣ በእግዚአብሔር ፊት ሲገለጥ ደስ የሚያሰኝ ስራ ያለው ሰው እሱ የእግዚአብሔር መንግስት ይወርሳል። ስራው ልክ ክርስቶስ ብርሃን ነው። መድኃኒታችን ኢየሱስ ክርስቶስ የዓለም ብርሃን። ስራው ጨለማ የሆነ፣ ስራው ጨለማ የሆነ ግን እሱ ይፈረድበታል። እዚህ ጋር አንድ ነገር ላንሳ፣ ሰዓቴም እየሄደ ስለሆነ ትምህርቴንም wrap up አደርገዋለሁ። አንድ ነገር ላንሳ። የሚፈረድበት እርሱ ወይም የዘላለምን ሕይወት የማያይ ከእግዚአብሔር ቁጣ የማያመልጥ እርሱ ማን ነው? ማን ነው? የሚፈረድበት ሰው ምን አይነት ሰው ነው? ወይም ምን የሚያደርግ ነው? ወይም የዘላለምን ሕይወት የማያይ ምን አይነት ሰው ነው? አንደኛ በእግዚአብሔር ልጅ የማያምን ሰው ይፈረድበታል። አለቀ። በእግዚአብሔር ልጅ በኢየሱስ ክርስቶስ የማያምን ሰው ይፈረድበታል። ምክንያቱም ቁጥር 36 ላይ ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ በልጁ የሚያምን የዘላለም ሕይወት አለው የሚያምን፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያያትም። በንስሐ ተመልሶ አምኖ ወገኖቼ ካልተጠመቀ በስተቀረ አይድንም። ስለዚህ በእግዚአብሔር ልጅ የማያምን ሰው የዘላለም ሕይወት የለው። ስለዚህ የእግዚአብሔር ልጅ ማመን ግዴታ ነው። አዎ በተሰቀለው ክርስቶስ ማመን ግዴታ ነው። በስሙ መጠመቅ ግዴታ ነው። በአብ በወልድ መንፈስ ቅዱስ አሐዱ አምላክ ብሎ መጠመቅ ግዴታ ነው። ሌላው የሚፈረድበት ሰው ማን ነው ብላችሁ ብትሉ ክፉ የሚያደርግ፣ በደለኛ፣ የእግዚአብሔርን ሕግ የሚተላለፍ፣ ይህም ይፈረድበታል። ምንም ክርስቲያን እንኳን ቢሆን፣ የተጠመቀም ቢሆን፣ ጸጋውን የተቀበለም ቢሆን፣ ወገኖቼ የእግዚአብሔርን ሕግ የሚተላለፍ ሰው ይፈረድበታል። ስለዚህ ጥንቃቄ ልናደርግ ይገባል። ስራው ጨለማ የሆነ ሰው የእግዚአብሔርን መንግስት አይወርስም። ይልቁንም የዘላለም ቅጣት ይጠብቀዋል። ሐሰተኛ ውሸተኛ የሆነ ሰው የእግዚአብሔር ፍርድ ይገለጥበታል። ስለዚህ የእግዚአብሔርን መንግስት እንዴት እንወርሳለን ብለን ብንል ሶስት ዋና ምሰሶዎች አሉ። አንደኛው የእግዚአብሔር ነፃ ስጦታ ነው። ይሄ ጸጋ የምንለው የእግዚአብሔር በነፃ የሰጠው። ለምሳሌ እግዚአብሔር አንድ ልጁን ሰጠ። ልጅ ተሰጥቶናል፣ ኢሳይያስ ያለው ማለት ነው። ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ነው። መካር ኃያል፣ ድንቅ መካር ኃያል ነው። የዘላለም አባት፣ የሰላም አለቃ ኢየሱስ ክርስቶስ በነፃ ተሰጠን። ይሄ ነፃ የእግዚአብሔር ስጦታ ነው። ኢየሱስ ክርስቶስ ጸጋ ነው፣ ከእግዚአብሔር የተሰጠን። ሁለተኛ እኛ ራሳችን የእግዚአብሔርን ልጅነት ያገኘንበት በነፃ ነው። ስለዚህ ይሄም ጸጋ ነው። ጥምቀት ጸጋ ነው፣ ልጅነትን ያገኘንበት። ስጋው ደሙ ጸጋ ነው። ቅዳሴ ጸጋ ነው። ንስሐ ጸጋ። ይሄ ሁሉ የእግዚአብሔር በነፃ የሰጠው። ስለዚህ የኛ ድርሻ የእግዚአብሔርን መንግስት ለመውረስ ይሄንን መቀበል አንድ፣ ተቀብሎ ደግሞ በጥንቃቄ መያዝ ሁለተኛው። ስለዚህ አንደኛው የእግዚአብሔርን መንግስት ለመውረስ ምን ያስፈልጋል ብላችሁ ብትሉ እግዚአብሔር የገለጠውን ጸጋ የሰጠውን ጸጋ መቀበልና መጠበቅ በጥንቃቄ አንድ። ሁለተኛ የእግዚአብሔርን ሕግና ስርዓት መጠበቅ አለ እኮ። አንድ ፈሪሳዊ መጥቶ የእግዚአብሔርን መንግስት እንድወርስ ምን ላድርግ አለ። የእግዚአብሔርን መንግስት ክርስቶስ ያለው የእግዚአብሔርን መንግስት እንድወርስ ምን ላድርግ አለው። መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ትእዛዛት ጠብቅ አለ። የትኞቹን ሲለው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይል ውደድ፣ ጎረቤትህን ወንድምህን እንደ ራስህ ውደድ። ስለዚህ ትእዛዛትን ጠብቅ ነው ያሉት። የእግዚአብሔር መንግስት ለመውደድ ትእዛዝን መጠበቅ ግዴታ። ስለዚህ 10ሩን ትእዛዛት መጠበቅ፣ ስድስቱን ቃላተ ወንጌል መጠበቅ፣ ሌሎች የእግዚአብሔር ትእዛዛትን መጠበቅ ግዴታ። ይሄ ብቻ አይደለም የእግዚአብሔር መንግስት ለመውረስ። ሶስተኛው መልካምና በጎ ስራን መስራት፣ ይህም ግዴታ ነው። እንደው በደንብ አስተውላችሁ እንደው ማቴዎስ 25 ላይ መድኃኒታችን ኢየሱስ ክርስቶስ እኮ እኔ ስመጣ የእግዚአብሔርን መንግስት የሚወርሱ ይሄንን ያደረጉ ነው ብሎ ግልጽ ነግሮናል እኮ። ይሄ ደግሞ ምንድነው? መልካምና በጎ አድርጉ ምንድነው ያለው? ስራብ አብልታችሁኛል ወይ? ስጠማ አጠጥታችሁኛል ወይ? ታስሬ ጠይቃችሁኛል ወይ? ታርዤ አልብሳችሁኛል ወይ? ወዘተረፈ። ስለዚህ ጻድቃን ይሉታል እንዴ የት አግኝተን ያላደረግነው እኛ እኮ ስን አይደለም ለሌሎች ያደረጋችሁት ለኔ ለሌሎች ያደረጋችሁት መልካምና በጎ ስራ ለኔ እንዳደረጋችሁት ነው። ስለዚህ የእግዚአብሔር መንግስት ለመውረስ መልካምና በጎን ስራ መስራት፣ መንፈሳዊ ፍሬን ማፍራት ግዴታ ነው። ባለፈው ሳምንት ስለ ገብርኄር ስንማር መልካምና በጎ አገልጋይ ማን ነው ብለን ብንል መክሊት ከተሰጣቸው ውስጥ ያተረፉት ወደ ጌታቸው ደስታ ገቡ ነው የሚለው። ማትረፍ ግዴታ ነው ወንድሞች፣ ማትረፍ ግዴታ ነው። የደበቀውስ እሱን ግን አውጥታችሁ ጣሉት ነው የተባለው። እሱ ተፈረደበት። ስለዚህ የእግዚአብሔር መንግስት ለመውረስ ምን ያስፈልጋል ብለን ብንል የእግዚአብሔርን ጸጋ መቀበል፣ የእግዚአብሔርን ሕግና ስርዓት መጠበቅ፣ መልካምና በጎን ስራን መስራት ነው። እንግዲህ እንደዚህ ነው የሚለው ቃሉን አንድ ጊዜ ላንብብላችሁና ትምህርቱን ዘጋዋለሁ። ምክንያቱም ይህንን ከራሴ ያመጣሁት ሳይሆን ራሱ መጽሐፍ ቅዱሱ የሚያስተምረን ነው። ዛሬ የተነበበው ወንጌል ዮሐንስ ወንጌል ምዕራፍ 3 ነው። እንደዚህ ይላል። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለ። ኢየሱስም መልሶ ሰውየው ያለውን በደንብ አስተውሉ። አንተ መምህር ነህ፣ ከእግዚአብሔር የመጣህ መምህር ነህ ሲለው ኢየሱስ መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለው።
ዳግም መወለድ፣ የእግዚአብሔር መንግስት ለመውረስ ዳግም መወለድ ያስፈልጋል። ኒቆዲሞስ መለሰና ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ እንዴት ይቻለዋል? አለ። ኢየሱስ መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። ዳግመኛ ልትወለዱ ያስፈልጋል ስላልኩ አታድንቅ። ንፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሚሄድ አታውቅም። ከመንፈስ የተወለደም ሰው እንደዚሁ ነው። የእግዚአብሔር ልጅ ሲሆን ሲጠመቅና የእግዚአብሔር ልጅ ሲሆን አታየው፣ በዓይን የሚታይ አይደለም፣ ግን እንደዚሁ ነው። የእግዚአብሔር መንፈስ በውስጡ ያድራል፣ የእግዚአብሔር ልጅ ይሆናል። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው ሲለው ኢየሱስ መልሶ እንደዚህ አለው፣ አንተ የእስራኤል መምህር ስትሆን ይህንን አታውቅም? ይህንን ነገር መረዳት አትችልም? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክራችንን አትቀበሉም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ይህ ደግሞ የሚደንቅ ሚስጥር ነው። ከሰማይ ከወረደ በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። አሁን እንኳን ከሱ ጋር እያወራ እዛ በሰማይ የሚኖረው ነው ያለው፣ የነበረው አይደለም ያለው፣ የሚኖረው። በዛን ቅጽበት ክርስቶስ እዚህ ጋር ከኒቆዲሞስ ጋር እያወራ ከአባቱና ከመንፈስ ቅዱስ ጋር ደግሞ በሰማይ ነበር። ስለዚህ ቀጠለና ቁጥር 15 ላይ ሙሴ በምድረ በዳ እባብን እንደሰቀለ እንደዚሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባል። አያችሁ። ስለዚህ ሰው እንዲድን የእግዚአብሔር መንግስት እንዲወርስ ክርስቶስ ሊሰቀል ይገባል። በዛ በተሰቀለው ክርስቶስ ያመነ ይድናል፣ የዘላለምን ሕይወት ያገኛል። ቁጥር 16 ላይ እንደዚህ ይላል፣ በእርሱ የሚያምን፣ በተሰቀለው የሚያምን ማለት ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንደዚህ ወዷል። እግዚአብሔር አንድ ልጁን እስኪሰጥ እግዚአብሔር ሰጠን። ለዚህ ነው ክርስቶስ ጸጋችን ነው የምንለው። እንድንድን ጸጋችን አንደኛው ክርስቶስ ነው የምንለው። ተሰጠን፣ ተቀበሉ ተብለን። ስለዚህ በእርሱ የሚያምን ሁሉ በተሰጠው ጸጋ ሰው ግን ማመን አለበት። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንደኛ ልጁን እስኪሰጥ ድረስ ዓለሙን እንደዚሁ ወዷልና። ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። ክርስቶስን እግዚአብሔር የላከው፣ ክርስቶስን ለዓለም የሰጠው በዓለም ላይ እንዲፈርድ አይደለም፣ ሰው እንዲድንበት ነው። የእግዚአብሔር መንግስት እንዲወርስበት ነው። የዘላለም ሕይወት እንዲያገኝ ነው። አልቀበልም፣ ይህን ጸጋ አልቀበልም ካለ ይከስራል ሰው። ስለዚህ በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ብርሃን ወደ ዓለም ስለመጣ ሰዎች ግን ስራቸው ክፉ ነበረና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይሄ ነው። የሰዎች ስራ ክፉ ነው። አያችሁ፣ ክፉ የሚያደርግ ሁሉ አያችሁ ብርሃንን ይጠላል፣ በኃጢአት የሚኖር እግዚአብሔርን ሕግ የሚተላለፍ ማለት ነው። ለዚህ ነው እግዚአብሔርን መንግስት ለመውረስ ሕግንም መጠበቅ ያስፈልጋል። በጎ ምግባርና ማድረግም ያስፈልጋል። ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይወጣል። እውነተኛ ወደ እግዚአብሔር ወደ ብርሃን ይወጣል። አባት ልጁን ይወዳል፣ ሁሉም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይሆናል እንጂ ሕይወትን አያያትም ይላል። ስለዚህ ወገኖቼ ዛሬ ምን ተማርን? ምን እናድርግ? በ3 ደቂቃ ውስጥ ጨርሰዋለሁ። ዛሬ የተማርነው እንግዲህ የእግዚአብሔርን መንግስት እንዴት እንደምንወርስ የዘላለምን ሕይወት እንዴት እንደምናገኝ ነው። ይህንን ያነሳ ነው። ይህንን ከኒቆዲሞስ ሕይወት ጋር አያይዘን አየነው። ዋናው ያልነው ነገር የሰው ልጅ የእግዚአብሔርን መንግስት እንዲወርስ ዋናው የሚያስፈልገው የመጀመሪያው ሶስት ዋና ሶስት ምሰሶዎች አሏት። አንደኛው የእግዚአብሔር ጸጋ ነው። ይሄ ሰው ሰርቶት የማያመጣ እግዚአብሔር ከትልቁ ፍቅሩ የተነሳ በነፃ የሰጠው የእግዚአብሔር ጸጋ ይባላል። ክርስቶስ ጸጋችን ነው። እኛ ከእግዚአብሔር የተወለድነው ወይም ክርስትና ወይም የእግዚአብሔር ልጆች የሆንነው በእግዚአብሔር በጸጋው ነው፣ በነፃ ነው። ምንም የከፈልነው ምንም ዋጋ ያወጣንበት ነገር የለም። ስጋው ደግሞ ጸጋ ነው። ጥምቀት ጸጋ ነው። እምነት ጸጋ ነው። ንስሐ ጸጋ ነው፣ ወዘተረፈ ይሄ ጸጋ ነው። ስለዚህ ቁጥር አንድ የእግዚአብሔርን መንግስት ሰው ለመውረስ የእግዚአብሔርን ጸጋ መቀበል አንድ። ሁለተኛ የተቀበሉትን ጸጋ በጥንቃቄ አክብሮ መያዝ። ይህን ጸጋ ሰው ካክፋፋ የእግዚአብሔር ቁጣ ይገለጥበታል ይላል ዕብራውያን 10 ላይ። ስለዚህ ጸጋውን እግዚአብሔር አንድ ልጁን እስከ ሞት ድረስ ሰጥቷል። ይህን ጸጋ በጥንቃቄ መያዝ ያስፈልጋል። ሁለተኛ ጸጋውን ከተቀበልን በኋላ ደግሞ የእግዚአብሔርን ሕግ ስርዓት ሰው መጠበቅ አለበት። የእግዚአብሔርን ሕግ፣ የእግዚአብሔርን ስርዓት፣ የእግዚአብሔርን ትእዛዝ ሰው መጠበቅ አለበት የእግዚአብሔርን መንግስት እንዲወርስ። በመጨረሻ ነገር ሰው መልካምና በጎ ስራ መስራት አለበት። ምግባርና ሃይማኖትን አያይዞ ማድረግ አለበት። መድኃኒታችን ኢየሱስ ክርስቶስ ስመጣ እጠይቃችኋለሁ ብሎ ቁጭ አድርጎታል። ስራብ አብልታችሁኛል ወይ? ስጠማ አጠጥታችሁኛል ወይ? ስታረዝ አልብሳ ወዘተረፈ የሚል። ስለዚህ ሰው ምክንያቱም በሱ ነው ጥያቄው። ወደ ግራ ያሉትን እኮ እንዴ የት አግኝተን ብለው ተከራከሩ። የት አግኝተን ነው ያላበላን? No no no፣ ለእነዚህ ስላላደረጋችሁ እናንተ ወደ ሰይጣን ለሰይጣን ወደ ተዘጋጀው ሂዱ ነው ያላቸው። ስለዚህ የእግዚአብሔርን መንግስት ለመውረስ ወገኖቼ ምግባርና ሃይማኖት ማድረግ አስፈላጊ ነው። ምን እናድርግ? አንደኛ የእግዚአብሔርን መንግስት እንዴት እንደምንወርስ ወይም የዘላለምን ሕይወት እንዴት እንደምናገኝ ጠንቅቀን እንማር፣ እንወቅ፣ እንረዳ። በተለይ ይቺን ምድር ከመልቀቃችን በፊት እርግጠኛ መሆን ያለብን ከኒቆዲሞስ የምንማረው እሱ ነው። እርግጠኛ ለመሆን ነው የመጣው። በእርግጥም እሱ የእግዚአብሔርን መንግስት ወረሰ። ከእሱ ጋር የነበሩ የአይሁድ መሪዎች ክርስቲያን ያልሆኑ ቀልጠዋል ቀልጠዋል። ስለዚህ መመርመር አስፈላጊ ነገር ነው። የእግዚአብሔርን ሐሳብ እንረዳ። እግዚአብሔር ለእኛ ያዘጋጀውን ትልቅ ጸጋ እንረዳ። ጸጋውን ወንድሞቼ እንቀበል። በተረዳነው እምነት ደግሞ እንኑር። የእግዚአብሔርን ሕጉን በመጠበቅ ስርዓቱን በምንችለው መጠን ሕጉን፣ ስርዓቱን፣ ትእዛዙን በመጠበቅ መልካም በመስራት ከብርሃን ጋር ከእውነት ጋር በመተባበር ከሐሰተኛ ጋር ይህንን ሁሉ ቅድም እንግዲህ አይተነዋል። ስለዚህ ይህንን ነው ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። መልካም ዕለተ ሰንበት ይሁንላችሁ። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። አሜን።